ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም የተወለደበት ዕለት ነው። እንግዲህ ይህን ታላቅ ክብር አግኝተን ስለተወለደልን እና ሁላችንም ይህን በዓል ለምናከብር በሙሉ እንኳን አደረሳችሁ። እንግዲህ በዛሬው ዕለት የተወለዱ ሁሉ ማደግ አለባቸው። ተወልዶ ታምር ሰርቷል እና ይሄን መልእክት ይዤ ስመጣ በስለ እናት ስም ነው። ስለ እናት የበጎ አድራጎት ድርጅት እንግዲህ የተወለዱትን በማሳደግ ለትልቅ ታምር እንዲበቁ ወይም የሆነ ሰው እንዲሆኑ ትልቅ አስተዋጽኦ እያበረከተ ነው። ሄዶ ማየት ማገዝ ነውና መታችሁ እንድታዩ ጋብዛለሁ። ናሁም ይሄን እድል ስለሰጠን እጅግ አድርገን እናመሰግናለን። በድጋሚ እንኳን አደረሳችሁ።
እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓል በሰላም አደረሰን አደረሳችሁ እላለሁ። እኔ የመጣሁት ከህብረት ለበጎ በጎ አድራጎት ድርጅት እና እንዲሁም ደግሞ ባህር ዳር ውስጥ የሚገኘው ተስፋ የማህበረሰብ ልማት ድርጅት የዛ የ2300 ህፃናትና አረጋውያን የበላይ ጠባቂ ነኝ። ከዛ ነው የመጣሁት። እንግዲህ በዓላችንን ስናሳልፍ ትልቁ ነገር መሆንም ያለበት አንዳችን ለአንዳችን መተጋገዝ፣ አንዳችን ለአንዳችን መርዳት ነውና ይሄን የተስፋ የማህበር ልማት ድርጅትን እያንዳንዳችሁ በተለይ ባህር ዳር ውስጥ የምትገኙ ማህበረሰቦች ለማታውቁት ሄዳችሁ እንድትጎበኙት፣ እንድታዩቸው፣ ህፃናቱንም አይዟችሁ አለንላችሁ እንድትሏቸው፣ አረጋውያንም እንድትጦሯቸው ነውና ማናችንም ከበዓሉም በዘለለ ከዛም በኋላም ባሉት ጊዜያቶች እየሄድን እንድንጎበኛቸው ወንድማዊ ጥያቄን አቀርባለሁና ነገ ያንተ ቤት ሲንኳኳ የኔ ቤት ሲንኳኳ ያንተ ቤት ሲንኳኳ የኔ ቤት ይሰማል ነውና ይችን ቃል ይዘን ማናችንም ማለት ነው አንዳችን ለአንዳችን እንድንረዳዳ የወንድማዊ ምክሬን ለግሳለሁ። አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። መልካም ሚካኤል ነኝ ከናሁ ቲቪ።
መልካም የገና በዓል ይሁንልን። ጌታችን ለሰላም ነው የተወለደው። ሁላችንም ሰላም እንድንሆን፣ በተረፈ ደግሞ ሁላችንም በዚህ በዓል ጊዜ በመሰረት በጎ አድራጎት ያሉትን ልጆችን እንጎብኝላለሁ። ለበዓሉ ቀን ብቻ ሳይሆን ሁሌም ለመልካም ነገር አብረን እንሁን። መልካም የገና በዓል። እደውላለሁ።
መልካም የገና በዓል እንዲሆንላችሁ፣ የፍቅር፣ የሰላም፣ የአንድነት፣ የመቻቻል ባህል እንዲሆንልን ከናሁ ቲቪ ጋር እመኛለሁ። የአሁኑ ደግሞ በዓላችን የገና ሙስሊም ክርስቲያኑ እምነታችንን አጠንክረን፣ አንድነታችንን አጠንክረን የምንዘካከርበት፣ የምንጠያየቅበት ባህል እንዲሆን ደግሞ እመኛለሁ። መልካም በዓል ይሁንላችሁ።
ከኔ ጋር እንግዲህ በ group ነት የመጡት ሞዴል መልካም አለች። እንግዲህ በጣም የምታውቁት ኮሜዲያን፣ ጉዟችን ሁሉ እንግዲህ
እሷ ሞዴል ካልክ አጠገቤ ወደል ብለህ እሱን መቀጠል ነው።
ይሻላል።
አለሁ። እንዴት ነህ? እግዚአብሔር ይመስገን።
ዛሬ ደግሞ ፀሐይ ከበድ ይላል።
ፀሐዩ ከበድ ይላል። ሙቀቱ ብታይ አትችለው።
እንዴት ነህ?
ሰላም ናችሁ?
በጣም ነው።
እግዚአብሔር ይመስገን።
ሁሉ በጣም ነው ደስ
የሚለው አይደል? ዛሬ መገናኘታችን።
ያንተ ስራዎች የእውነት የእውነት።
Thank you በጣም በእውነት።
By the way የገና ዕለት ልደቴ ነው።
የማንን ልደት
የእውነት?
በ29 ነው ግን።
ልደት በልደት አረጋችሁ። Happy birthday ለማንኛውም ብለናል።
የገና በዓልን ስናከብረው እንግዲህ መጽሐፉም ሃይማኖታዊ በዓልም ነው፣ በደንብ ኢትዮጵያዊ በዓልም ጭምር ነው የገና በዓልና በየቤቶቻችን ሆነን ይህንን በዓል ስናከብር ያለው ለሌለው በመስጠት፣ በማጋራት፣ ገና ፋሲካን አድርገን እንግዲህ ስናርድ መማረድ የማይችሉትን ደግሞ ጠርተን አብረን እያበላን፣ ከዛ ውጭ የታመሙትን በመጠየቅ ነው ማድረግ ያለብን። ከዛ ባሻገር እኛ ደግሞ እንግዲህ ይህንን ሂደን መጠየቅ አለብን ብለን እናንተ መጥተናል አይደል?
አዎ፣ በጣም ነው ደስ የሚለው። ግን የሁሉ ነገር ሁሌ አሁን ጋናን፣ ፋሲካን፣ አረፋን ወይ እንደዚህ ብቻ ጠብቀን ሳይሆን ሁሌ ቀጣይነት ቢኖረው አሪፍ ነው።
ሁሌም ብናደርገው
ባህር ዳር ውስጥ ያለ ተስፋ የማህበረሰብ ልማት ድርጅት የሚል ለዛ እሱም አሁን ወደ 3 ዓመት እየሄደ ነው። የእነሱ የበላይ ጠባቂ ነኝ። ወደ 2300 ከዛ በላይ የሆኑ ህጻናትና አረጋውያንን ይረዳል። በጣም ትልቅ ድርጅት ነው። እንግዲህ የሆኑ ቀና ልብ ያላቸው ሰዎች የዛሬ አስራ ምናምን ዓመት ማህበር ነበራቸው። ያ ማህበር ጀመረውና ዛሬ ትልቅ ተቋም ሆኖ ግን በቃ እየለመኑ በየትኛውም ሁኔታ ውስጥ ሆኖ ብቻ እነዚህ ህጻናቶች አሉ፣ እዛው ያስተምሯቸዋል፣ እዛው ያበሏቸዋል። እዛው መታከም ያለባቸው ህጻናቶች አሉ፣ እዛው እንዲታከሙ። እንደገና ደግሞ አረጋውያን መጦር ያለባቸው አልባሳት አለ፣ ምግብ አለ። ይህን ሁሉ እየሰጠ እንግዲህ አስራ ምናምን ዓመት ነው ይሄ ድርጅት እንግዲህ የእውነት በደንብ ሊደግፍ የሚገባው ሊረዳ የሚገባው በተለይ ባህር ዳርና ባህር ዳር ዙሪያ ያሉ ሰዎች ሊያዩት ሊጎበኙት በሀሳብም በጉልበትም በገንዘብም ሊረዱት የሚገባ ትልቅ ድርጅት ነው እና በጣም የሚገርምሽ ይሄ ድርጅት በአስራ ምናምን ዓመት ውስጥ መንቀሳቀሻው አንዲት ሞተር ሳይክል ነች። ያረጀች ሞተር ሳይክል ሰዎች ጥሩ ልብ ያሏቸው ሰዎች የሰጧቸው አንዲት ሞተር ሳይክል ነች። ምንም መንቀሳቀሻ የላቸውም። ለመንቀሳቀሻ የሚሆኑም ነገር በጣም ያስፈልጋቸዋል። በደንብ መስራት አለባቸው እና የአካባቢው ሰው ሊያያቸው ሊደግፋቸው ይገባል። የዚህ ሀገር ተወላጅ የሆነን ባለሀብቶች ሁሉ ቢያያቸው ብዬ እላለሁ። እንግዲህ ለወገን ደራሽ ወገን ነው፣ ማንም ሊመጣ አይችልም። ደግሞ ይላል መጽሐፍ ቅዱስም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላልና ነግበኔ ነው። ስለዚህ ሁላችንም ልናስብ ይገባናል።
ሳቅል
እየተዝናናን እኔ ምን ትዝ አለኝ መሰለህ፣ ከዚህ በፊት አሜሪካ ነበረች የበፊት ex girlfriend፣ እንግሊዘኛም ጀመርኩ እና ያው Xmas ምናምን አይደል የሚባለው በዓሉ ምን ነበረ?
Christmas እሱ የኛ አይደለም እኮ።
ገና ነው።
የእሱ የገና የእኛ ገና ነው።
ገና
ይሄ ነጭና ቀይ ያደረገው እኔ እሱ ሰውዬ special ዱለት ነው የሚመስለኝ። አይብና ስጋ እሱን ነው የሚመስለኝ። እሱን አያገባኝም። ግን ከዛ chat ምናምን ስንደራረግ ፎቶ ላከችልኝ። አዎ ሰው እየለካልኝ ስልኩ የኔ ነው እና እንደዛ እያደረግን ውሻ አቀፋ ፎቶ ላከችልኝ ምስሏን እና በጣም ስለተናደድኩ አንቺ የትኛዋ ነሽ
ወይ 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 ወይኔ
መልእክት ስልክ እሷ ምን ብላ እንደጻፈችልኝ ታውቂያለሽ? አንተን ያቀፍኩት እኔ ነኝ።
ዞሮብህ እኮ መጣ እራስህ።
አንተ ላይ መጣ።
መልካም የገና በዓል ይሁንልን።
ጤና ይስጥልን ተመልካቾቻችን፣ እንኳን ለገና በዓል በሰላም አደረሳችሁ እያልን እዚህ የመጣንበት ምክንያት ደግሞ በበዓሉ በተለይ ደግሞ በኩላሊት በሽታ የታመሙ ህመምተኞችን ለመጠየቅ ነው። እንግዲህ በርከት ያሉ ህመምተኞች ደግሞ እዚህ ይገኛሉ። ምን ላይ አዎ፣ የኩላሊት እጥበት ላይ ናቸው።
dialysis በማድረግ ያሉ።
እንግዲህ ምን ላይ እንዳሉ ነው የምንመለከተው። በነገራችን ላይ ሳሚ፣ ይሄንን እንግዲህ ሕክምና ለመከታተል በአንድ እጥበት ማለት ነው ከ2000 ብር በላይ ያወጣል ማለት ነው። ይሄ ደግሞ በጣም ከባድ ነው። በሳምንት እንግዲህ አባዛው ሶስቴ ስትታጠብ ምን ያህል ልታወጣ እንደምትችል እንግዲህ እነሱን እንዴት ናችሁ ለማለት ለማየት በዓልም ስለሆነ እግረ መንገዳችንን እነሱን ለማየት ነው የመጣ ነው።
ዋናው ነገር እንግዲህ እኛ ትልቅ ነገር ለማድረግ አይደለም፣ በጣም ትንሽ ነው። ነገር ግን መተሳሰቡን ለማሳየት ይሄ ነገር እናንተም ዘንድ እንዲደርስ ለማድረግ ያደረግነው ጥረት ነው። እንደው ምናልባት ይህን ፕሮግራም ከተመለከቱ በኋላ ሊረዱ የሚችሉ ሰዎችን እናንተ አይታችሁ እንደምትረዷቸው እምነታችን ነው። እንግዲህ በዓልን ስናከብር በዋናነት ያለው ለሌለው በመስጠት፣ በመፈቃቀር፣ በመተሳሰብ አንድ ላይ ሁነን እንድናከብረው በማሰብ ጭምር ነው የመጣ ነው ማለት ነው።
እውነት ነው። እንግዲህ ውስጥ እኛ እንገባለን ከ crew ዎቻችን ጋር። አርቲስቶች እዚህ አሉ፣ እነሱን ለመጎብኘት የመጡ፣ ለማየት የመጡ። ከነርሶች ጋርም ቆይታ እናደርጋለን። ስለ በሽታውም ግንዛቤ ይሰጡናል። አብራችሁን ቆዩ ብለን ከወዲሁ እንጋብዛችኋለን። መልካም በዓል።
አሲናበል በገና ጨዋታ እዮሃ አሲናበል እዮሃ አሲናገናዬ አሲናበል አይቆጡም ጌታ እዮሃ አሲናበል እዮሃ አሲናገናዬ አሲናበል በገና ጨዋታ።
ተመልካቾቻችን እንግዲህ አሁን የምገኘው በኮሪያ ሆስፒታል የኩላሊት ሕክምና ክፍል አካባቢ ነው ያለሁት። ከ head ነርሷ ጋር ከምናሉ ጋራ ትንሽ ቆይታ አደርጋለሁኝ። ስለ ኩላሊት ህመም ትንሽ ግንዛቤ ትሰጠናለች። በመጀመሪያ ነርስ ምናሉ እንኳን አደረሰሽ።
እንኳን አደረሰን፣ እንኳን ደህና መጣሽ።
በዓሉ እንግዲህ ገና ነው። ገና እንዴት ነው?
አውቆችን
ስራ ላይ ናችሁ? የመጣ ነው እንግዲህ የኩላሊት ህመምተኞችን ለመጎብኘት ነው። ስለ ኩላሊት ህመም መጀመሪያ እስቲ ትንሽ ግንዛቤ ለተመልካቾቻችን ስጭልን።
Okay፣ እሺ፣ እድሉን ሰጥሽ አመሰግናለሁ። የኩላሊት ህክምና ማለት አንድ ሰው ኩላሊቱ መስራት ሲያቆም ወይም ምንም መስራት ሲያቆም፣ ሽንት መሽናት ሳይችል ሲቀር dialysis ወይም ኩላሊትን ተክቶ የሚሰራለት ማሽን ያስፈልጋል ማለት ነው። ስለዚህ ልክ እኛ ጋር ሲመጡ ወይም ስኳር በሽታ ያለባቸው ወይም ደም ግፊት ያለባቸው ወይም በመኪና አደጋ any አደጋ ላይ ደርሶባቸው ሲመጡ እኛ ጋር dialysis ያስፈልጋቸዋል። ምክንያቱ እሱ ነው የሚሆኑ ማለት ነው።
አብዛኛውን ጊዜ እንግዲህ በኩላሊት በሽታ የሚጠቁ ህመምተኞች የሚያወጡትን ወጪ እናውቃለን። እንዴት ነው ኢትዮጵያ ላይ እንዴት ነው afford የሚያደርጉት ይህንን ነገር?
አዎ፣ እስካሁን ድረስ በጣም ከባድ የሚሆንብንም እኛ የኩላሊት ሕክምና ነው እስካሁን ድረስ። ምክንያቱም ልክ አንድ ታካሚ ኩላሊቱ fail አደረገ ወይም ኩላሊቱ መስራት አቆመ ሲባል እስከ ህይወቱ ፍጻሜ ድረስ dialysis ወይም የኩላሊት እጥበት ያስፈልገዋል። ያን ደግሞ ለማድረግ ስታንዳርዱ ወይም ሕክምና የሚፈቅደው በሳምንት ሶስቴ እንዲያደርጉ ነው። ይሄ ማድረግ ደግሞ እኛ ሀገር ላይ በጣም ከባድ ነው። ምክንያቱም እቃው እዚህ ሀገር ላይ አይገኝም፣ ከውጭ ነው የሚመጣው እቃዎቹ እንዳለ የሚመጡት። እኛ ጋር በሳምንት ለመታጠብ አንድ እጥበት dialysis 2200 ብር ያወጣል። ያ ደግሞ በወር ብታስቢው ለ dialysis ብቻ ወደ ከ20 ሺህ ብር በላይ ያወጣል። ተጨማሪ ምግብ አለ፣ ትራንስፖርት አለ፣ መድኃኒቶች አሉት። አሁን እኛ ጋር ለምሳሌ በነግርሽ እቃችን ያው quality ነው፣ እቃው እንትን ማለት ሳይሆን ስታንዳርዱ የጠበቀ ነው የሚሰራው። እዚህ ሁሉ የሚመጣ ታካሚ ሁሉ ኖሮት ሳይሆን ወይም ብር ኖሮት ሀብታም ሆኖ ሳይሆን ጥሩ ሕክምና ለማግኘት ጥሩ ነገር ለመስራት ነው የሚመጣው እና በጣም ከባድ።
ይህንን ክብደት ለመቀነስ ግን ምን አይነት ድጋፍ እንፈልጋለን ብላችሁ ትጠብቃላችሁ ከመንግስትም?
ከመንግስት አሁን አንዳንዴ እቃዎቹ ከቀረጥ ነጻ ቢገቡልን ብለን እናስባለን። እቃዎቹ እና የመንግስት ሆስፒታሎች ላይ ተስፋፍቶ ስታንዳርዱ የጠበቀ ሕክምና ቢሰጣቸው፣ እቃ ቢሟላላቸው፣ በጣም የሚቸገሩት እንደዛ ነው። አሁን ከዚህ ተቸግረው dialysis መስራት በጣም ተቸግረው መንግስት ጋር ሲሄዱ ብዙ waiting list ላይ 500 1000 በላይ አለ ይባላል እና በጣም ከባድ ነው።
አሁን ግን በቂ ድጋፍ እያገኛችሁ ትገኛላችሁ ወይ?
አሁን እኛ ጋር የምነግርሽ ነገር ምንም ማለት እንትን cost የለውም ስልሽ ምንም profit ወይም ትርፍ ነገር የለውም። የሚመጣው በዶላር ነው። ብታዩ ባሳይሽ ወረቀቱ ምንም ነገር የለውም። ማለት እንደው ላግዝ ብሎ ነው እንጂ ሆስፒታል ላይ ከ dialysis ላይ የሚያገኘው ነገር ምንም የለም። በጣም ከባድ ነው።
አሁን እዚህ ሆስፒታል አንቺ ስትሰሪ ምን ያህል ታማሚዎችን በዚህ
አሁን እኛ ጋር በቋሚነት 40 patient ኦች አሉ። 40 patient ኦች አሉ። በሳምንት ሶስት የሚያደርጉ አሉ። አቅማቸው ሳይፈቅድ ደግሞ በሳምንት ሁለቴ የሚያደርጉ ታካሚዎች አሉ።
እንግዲህ ይህንን በሽታ ቀድመን ለመከላከል ምን እናድርግ ብለሽ ትመክሪናለሽ?
እንግዲህ አሁን በአጭሩ የምናችሁ ምንድነው፣ አንድ ታካሚ ወይ ስኳር በሽታ አለበት ይባላል ወይ ደም ግፊት አለበት ይባላል። እሱን control ቢያደርግ ወይም ተከታትሎ እንትን ቢል፣ አንዳንድ ጊዜ በእኛ መድኃኒት ስንወስድ ወይም በ negligence ወይም በቸልተኝነት በደንብ ሳንቆጣጠር እንቀርና አንዱም መንስኤ ደግሞ ኩላሊት fail ያደርጋል፣ ስኳርም ደም ግፊትም እሱን ብንቆጣጠር። ሁለተኛ ነገር ደግሞ በቂ ውሃ መጠጣት ካለብን በቂ ውሃ መጠጣት፣ ምግብ በቂ መብላት ካለብን በቂ ምግብ መብላት፣ በቂ እረፍት ማድረግ እና ሁል ጊዜ ደግሞ ብንችል ደግሞ check up ብናደርግ more ተመረጠ ነው ብዬ አስባለሁ።
ስለሰጠሽን ጊዜ በጣም ነው የማመሰግነው። I know በጣም busy ነበርሽ፣ ግን ግንዛቤ ለመስጠት ጊዜሽን ሰውተሽ ስለሰጠሽኝ አስተያየቶች፣ መልሶች በጣም ነው የማመሰግነው።
እኛም እዚህ መታችሁ ስለጎበኛችሁ በጣም እናመሰግናለን።
ተመልካቾቻችን እንግዲህ ከ head nurse ምናሉ ጋር ያደረኩት ቆይታ ይህንን ይመስል ነበር። በቀጣይነት ደግሞ ከአርቲስቶችና ከናሁ crew ጋራ patient ኦችን እንጎበኛለን። አሁንም ከኛ ጋር ሁኑ። መልካም ዓመት በዓል።
ወንድሞቼ ካሉት የተለየ ምለው ነገር የለም። ምንም እንግዲህ ሰው ሰውን መጠየቅ አለበት። ለዛ ነው የመጣ ነው። የግድ ከዚህ በፊት በስም መታወቅ የግድ በአካል መታወቅ አይጠበቅብንም። በተቻለን አቅም መጠየቅ አለብን እንጂ እንግዲህ ከዚህ በኋላ አንተ ከዛ ውጭ ደግሞ አብርሽ እዚህ መሆኑን አንዳንድ ሰዎች አብርሽ ማገዝ የሚፈልጉ ሰዎች ማገዝ ይችላሉ። ከዚህ ቀደምም በፊልሞቻችን ምንም ለማለት እንደሞከር ነው። ምናልባት አንዳንድ ጊዜ የሰዎች ኪስ የጎደለው አንዳንዶቻችን የሰው የጸሎት መልስ ይዘን እየዞርን ሊሆን ይችላል እና ስለዚህ ጸልየን እግዚአብሔር በሰው በኩል ነው የሚልከው። ስለዚህ ያን እንትን በማለት ያለን ነገር ደግሞ ስንሰጥ ይበዛል እና እንደው እሱን አርአያ ለመሆን እንጂ ይሄ ስለሚጠቅም ስለማይጠቅም አይደለም። እና ትልቁ የሚጠቅመው ላንተ የኛ መምጣት ነው። ወንድሞች አሉኝ የሚጠይቁኝ እንድትል ማድረግ ትልቁ ዓላማችን እሱ ነው። አንተ ደግሞ ተሽሎ መጥተህ እኛንም ቤተሰቦቻችንን ለመጠየቅ ያብቃ። ቤተሰብ እንሆናለን። ከካሜራ ውጪ ደግሞ እየመጣን እንጠይቃለን። የለንትን ብቻ አሁን ለመቀረጽ ለካሜራ ምናምን አይደለም። እንደው በተቻለ በአቅማችን አርአያ ለመሆን ነው። እግዚአብሔር ጽናት ያምጣል። ምንም መታመም ምናምን እንግዲህ የተፈጥሮ ጉዳይ ነው። እኛም ከዛ ውስጥ አንዱ ነን። እሱ ነገር ከሚያጋጥመን አንዱ ነን እና ስለዚህ ቆመን እያለን ሰዎች መጠየቅ አለብን። ነገ ስንተኛ ደግሞ አንተ መጥተህ ትጠይቀናለህ። እንደዛ ብለን ነው የምናምነው።
Are you all my personal dream? Everything you know is in your mind.
Personal dream. Everything you know is in your mind.
ፈጣሪ ይማርሽ። ይሄ ትንሽ ነገር የሚያደርግ ነው። ናሁ ቴሌቪዥን ነው ይሄን ነገር እንትን ያለው። እግዚአብሔር ይማርሽ። አዎ ይሄንን እግዚአብሔር ይማርሽ። እኔም እመጣለሁ። እሺ።
እግዚአብሔር ካንቺ ጋር ይሁን። እሺ ይሄ ለአንድ በቃ ላንቺ የሆነ ለአንድ ቀን ነው፣ ቀላል ነገር ነው።
አሜን አሜን። እግዚአብሔር ይማርሽ። አይንዬ እየመጣሁ ስፖንሰሩን በደንብ አሳይተን ህዝቡ ይህን ነገር እንዲያውቅ ነው የምንፈልገው። አንቺም ተናገሪ፣ ዝም አትበሉን በይ። እሺ ዝም አንልም፣ እንመጣ እሺ አይንዬ፣ እግዚአብሔር ይማርሽ።
ነገ ሌላ ቀን።
ሁሉ ነገር መልካም ይሆናል። እሺ እንደውም ደከም ስላለኝ አረፍ በል እዚች ጋር ጠጋ ብትይልኝ። አይንዬ ሰላሙን የሚበላ ነገር እመጣለሁ። እሺ አይንዬ።
እግዚአብሔር ካንቺ ጋር ይሁን። እግዚአብሔር ይማርሽ።
አይንዬ እደውላለሁ፣ አንቺም ደውዪ።